ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል። ወዳጆቻችን፣ ኮሜዲያን ምሾንም ድርሹ ዳና ቤት የቴክኒኩን እያቀላጠፈችው ነው። አብረን የምንገኘው ከዋናው ስቱዲዮ ደፋ ቀና እያልን ነው።
ብትንትን እያልን።
እንደ ጥሩ አስተናጋጅ አብረናችሁ የምንቆየው። ለማንኛውም ካለ እርሜ ካለች ድርሹ ሀዘን ይጠፋል ድራሹ ድራሹ ይጥፋ ወዳጆቻችን።
ሐዘን ይጠፋል ድራሹ። አዎ።
እንግዲህ ቀንን በቀናት፣ ሳምንታትን በሳምንታት፣ ዘመንን በዘመናት የሚለውጥ፣ እሱ ግን የማይለወጥ፣ እልፍ ዘመናትን የማያልቅበት ፈጣሪ አዲስ ሰዓት፣ አዲስ ቀን፣ አዲስ ዘመን ስለጨመረልን በምሕረትም ስለደገፈን እናመሰግናለን ወዳጆቻችን።
አዎ።
በነገራችን ላይ አመስግኑ፣ ስላላችሁ ነገር አመስግኑ። ያኔ ይትረፈረፋል።
ልክ ነው።
ላለው ይጨመርለታል ሲባል እኮ ላመሰገነ ነው እንጂ ጥይቱ ላለው አይደለም።
ላመሰገነ። አዎ፣ ጥይቱ ላለው አይደለም። በጣም በነገራችን ላይ ይህ ነገር ያሳስበኝ። ላለው ይጨመራል ማለት ዶላር ካለህ ዶላር ይጨመርልሃል ነበር።
አይደለም፣ ላመሰገነ ነው።
ለካ አሁን ላመሰገነ ነው።
ወዳጆቻችን፣ ከፈጣሪ የራክ ስትመጣ፣ ማመስገን ስታቆም ከጥበብ ሁሉ ትርቃለህ።
አዎ ልክ ነው።
ከጥበብ ስትርቅ ደግሞ ፈሪ ትሆናለህ። ያየ ሁሉ አንተ የሚንቅ የሚናቆር ይመስልሃል።
አዎ አዎ
ፈሪ ስትሆን ደግሞ ወደር የለሽ ጨካኝ ነው የምትሆነው።
አዎ
ለዚህ ነው የፈሪ ዱላ በጭካኔ ነው የሚገለጸው። ስለዚህ ወደ ገደለው ስንገባ ጥበብ ከኛ እንዳትርቅ፣ ፈሪና ጨካኝ እንዳንሆን የጥበብ ሁሉ መጀመሪያ የሆነውን ፈጣሪን እንፈራለን። ያኔ የምንፈልገው ሁሉ የኛ ይሆናል።
አዎ
የምንፈልገውን የምናገኘው ስለቀደምን ሳይሆን ስለተፈቀደ ነው ብለናል አይደለ?
አዎ እንደዛ ነው፣ እንደዛ ነው። አዎ።
Wow።
በነገራችን ላይ አሁን ጓደኞቼ ጋር እየተዝናናን ነበር። የሆነ አርቲስት ጓደኛ አለኝ።
እሺ፣
ከኛ ነጥለው ወሰዱት አድናቂዎች።
okay፣
ስክር ብሎ ህባቴ እንተዋወቃለን እንትን ላይ ሌላ ነገር ባንነጋገር እያለ መጣ።
እሺ።
እናቱ በጣም ግራ ተጋብታ ምንድን ነው ምንድን ነው ሲል አድናቂዎቼ ናቸው እንደዚህ ያደረጉኝ። ምን አድናቂ ናቸው? አድቃቂ ናቸው እንጂ ምናምን ትለዋለች። እና ጎረቤት ምን ብትል ጥሩ ነው? አየችውና አይ የውጭ አርቲስት ሰርቶ ሰርቶ ኦስካር ነው፣ የእኛዎቹ ሰርተው ሰርተው ስካር ሆነ ሽልማታቸው አለች።
እሺ።
እና የሆነ ጭፈራ ቤት አለና ሰፈር ውስጥ ኦስካር እና ስካር ያው ትንሽ እና አዎ
አንተ ስነ ስርዓት ምን አገናኘው? በነገራችን ላይ ሚዲያ ላይ ሁሌም በጅምላ የሚነገሩ ነገሮች አንዳንዴ ይጎዳሉ።
አዎ ይጎዳሉ። ልክ ነው።
ገባ አይደለ?
አዎ
አንዳንዴ ሁሉንም ማንሳት ሁሉም አንድ አይነት ነው ማለት አይቻልም።
ልክ ነው።
የራሳቸው የሆነ ደካማ ጎን ያላቸው አሉ።
አላው የተለያየ
ለሕዝብ ደግሞ ተትረፍርፎ የሚበቃ ማንነት ያላቸውም አርቲስቶች አሉ ከኛ ጋር።
በጣም በጣም አዎ
ለዛ ክብር ለሚገባቸው ክብር እንሰጣለን።
እንሰጣለን ክብር።
Thank you።
አዎ እኔ ስለ ጓደኛ ነው ያወራሁት።
ስለ ጓደኛ ነው።
አታፋጨኛ።
አይ እናት ለእናትየው አስተያየት ለመስጠት ነው እሳቸው።
Okay አዎ ጥሩ ነው እሱ። እና ጭፈራ ቤት አለ። ዛሬ በዓል ስለሆነ ጠጥቶ የሚሮጥ ይኖራል። በአይነ ቁራኛ እጠብቃለሁ። ጠጥቶ የሚሮጥ ይኖራል።
Okay፣ እንደዛ።
እሺ ብሎ በአይነ ቁራኛ እየጠበቀ ስክር ብሎ ሲወጡ ነፍሴ እየከፈልሽ ውጭ ብሎ ሲገፉት ማለት ነው። በኪዶ ዘርሮት ሄዱና ሰውየው መነሳት አልቻለም። በር ላይ ተዘርግቶ ባለቤቱ መጣ። ተነስታ አናግረኝ ሲል ጌታ የመነሳት ብችል ተነስቼ ቆም ነበር እኮ ምናምን ዘርረውኝ ሄዱ እኮ ምናምን ይላል። ምን ነው ምናምን ሲል በአይነ ቁራኛ ስጠብቅ የአልጋ ቁራኛ አድርገውኝ አውቃቸዋል ምናምን ሲል አንዱ ቆራሌው ይመስለኛል ልዋጭ ልዋጭ ሲል ነበር አለ።
እሺ።
የምን ልዋጭ ሲል አሮጌ ዓመት በአዲስ ዓመት ልዋጭ። በነገራችን ላይ በዓል ላይ ብዙ አደጋዎች ይመጣሉና ያው አንዱ ስጋ ሲበላ አንቆት ጸጥ ብሎ በቃ ሞተ ማለት ነው።
ይከሰታል። Yeah፣ ወይኔ ወይኔ። እሺ
እድር ጥሩምባ ነፊውን ሄዱና እንድትነፋ ፈልገን ነው ሲል በዓመት በዓል ጥሩምባ አልነፋ ማለት እና ምን እናድርግ ሲሉት ለምን ለድርሹ ሄዳችሁ እሷ እንድትነግራት ከፍሏትም አሉ።
እሺ።
እንዴ እየሳቀች ታውራው እሱ ምን ትላለች ምናምን ሲል ያው የክብር ስፖንሰር የሚለውን የቀብር ስፖንሰር ብላት እና ቀለል አድርጋ ሳመሽ ምናምን የጥበቃው ሰውዬ እኔን ምንድን ነው እስካሁን ዳና service የለውም እንዴ ይለኛል።
አንድ ቀለል አድርገህ። እሺ።
እንኳን የመኪና የምግብ service አያቀርብም ብዬ ምግብ ሳትበሉ ነው እንዴ እንደዛ የምትስቀው አለችኝ።
እና ምን ለማለት ፈልጌ ነው?
ለአንተ ሚስጥር መናገር በጣም ከባድ የሆነበት ሰዓት ላይ ነው የምንገኘው። ለማንኛውም ወዳጆቻችን ቆንጆ ጊዜ እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ መውጣቱ፣ መውረዱ፣ መልፋቱ፣ መድከሙ፣ አባጣው፣ ጎርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ አንዳንዴ የኑሮን ስንክሳር አመሉ ነው ብለን ትተን ከዳና ልጆች ጋር በደስታ ፈረስ ላይ በደስታ እነጉዳለን።
አዎ አዎ
የደላው ካለ የቆረቆረው፣ የከፋው ካለ ደስ ደስ ያለው በእኛ ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው ብለናል።
አዎ
ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው፣
አዎ ፈገግታችን የደስታችን ምንጭ ነው።
ምንጭም ጭምር ነው። ለዛ ደግሞ እኛ ጥሎብን ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ አያገባንም።
እኛ አያገባንም፣
ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም ለማለት ነው ባጭሩ።
በፍጹም አንወድም። አዎ
Wow!
የሆነ ቦታ ላይ ሆቴል ላይ ተጠቅመን ሽንት ቤት ለመጠቀም ስንሄድ የሆነ የሽንት መሽን ያለና ተደርድሮ ሰዎች እየሸኑ አንደኛው አመለጠው ፈሱ ቦም ቦም ሲሰጠው ከጎኑ ያለው ነፍስ የሞተር አስነስተ ነው እንደምትሸነው ሽንታም አለው።
እሺ እሺ
ሌላኛው ደግሞ የሆነ ስራ ተመርቆ ስራ እየፈለገ ነው እና ክፍት ስራ አለን ብለው ለጥፈዋል ማስታወቂያ። ገባና ልክ በር ከፍቶ ሲገባ ማናጀሩ ማለት ነው መሸታ ቤት አደረከው ዝም ብለህ ከፍተህ የምትገባው ይሄ እኮ ጭንቅላት የለህም እንዴ ምናምን ብሎ የሀገር ማት ቋንቋ ሲያወርድበት ይቅርታ ክፍት ስራ ነው ክፍት አፍ አለን ማለት አደገኛ ውሻ አለ እንደሚባለው ለጥፎ ያለ መስሎት ማለት ነው።
Wow!
ይሲ ስለ ማትሪክ አወራ። ማትሪክ ወደቅኩ አላሳዝንም አለ።
ምን የሚያሳዝን ነገር አለ?
የይርዳው ጤናው ቀልድ ነው ትዝ ያለኝ። ኮሜዲያን ይርዳው ከቱ በታች መጥቶባት ውጤት ራሷን ልታጠፋ ሐይቅ ጋር ሄደች እና ልክ ልትወረውር ስትል ሰይጣን መሰስ ብሎ ወጣ።
ምንድን ነው? እሺ እሺ
ምን አባሽ ልትሰሪ መጣች ሲል በቃ ከቱ በታች ስለመጣብኝ አያስገባኝምና ሐይቅ ውስጥ ልገባ ነው ስትል ተመለሽ፣ እኛም ከቱ በታች አንቀበልም።
ለማንኛውም ወዳጃችን ጉዳዮቻችን ሲሰበሩ፣ ጉዳዮቻችን ሲበላሹ እኛ እንሰበር፣ እኛ እንበላሽ።
አዎ ልክ ነው።
የነገውን ቀን ለማየት ቀና እንበል። ቀና ሲባል ቀና ቀናው ይገኛል ብለናል አይደል እንዴ?
አዎ
የገንዘብ ድህነት በስራ ይፈታል። ቅድሚያ ለገንዘብ ሳይሆን ለመገንዘብ መስጠት ነው እና ያለንበትን ሁኔታ በደንብ ማጤን ይገባናል።
አዎ ከገንዘብ ሳይሆን ከመገንዘብ ገንዘብ ይገኛል።
እውነት ነው። ለዛ ወዳጆቻችን የህይወት ጌጣችን ሊሆን የሚገባው ጤናችንና ደስታችን ነው። እሱ ብቻ ካለ ትልቁ መሳሪያ ሙሉነት ሊሰማን ይገባል አይደለ?
አዎ ልክ ነው። አዎ እንግዲህ ገበያ ላይ ሄደና ሰውየው ለልጁ የምሳ ዕቃ ሊገዛ ነው የሄደው እና 720 ብር ሲሉት ደነገጠ።
እሺ፣ ለበዓል ነው ወይስ በ normal ቀን? እሺ።
ከነ ምሳው ነው የወሩን ምሳ ይዞ ነው ሲል ሻጩ በጣም ደክሞት ነበር። ተበሳጭቶ ኮንዶም የምትገዛ ከነ ብልቱ ልትል ነበር። የሆነ ዲያስፖራ ጓደኛ መጥቶ ደግሞ ቴሌ 10 ተከታታይ message ላከለ። እንትንን ለመርዳት A ብለው ይላኩ፣ እንትንን ለመርዳት A ብለው ይላኩ ሲል ይህ ነገር ቴሌኮም መሆኑ ቀርቶ ቴሌቶን ሆነ እንዳለ የሆነ ሽማግሌ ያሉና message ገባላቸው። ከባለቤቶት ጋር በሰላም መኖር ከፈለጉ OK ብለው ይላኩ ይላል። OK ባል ልታፋቱኝ ነው። ከአንተ ጋር የምኖረው ከአንተ ጋር መኖር ፈልጌ ሳይሆን ያላንተ መኖር ስለማልችል ነው። ለተጨማሪ የፍቅር ጥቅስ ሲል ይህ እኮ የምሬት ጥቅስ ነው አለ። ከእሱ ጋር መኖር አትፈልግም፣ ግን ያለሱ መኖር አትፈልግም፣ ግን ምንድን ነው የሚለው? ካላንተ መኖር
ከባድ ነው ነው።
ከአንተ ጋር መኖር ከአንተ ጋር የምኖረው ከአንተ ጋር መኖር ፈልጌ ሳይሆን ያላንተ መኖር ስለማልችል ነው። የኢኮኖሚ ጥገኛ ስለሆነች ነው እንጂ ፍቅር አይደለም ምናምን ብለው ሲተቹ ሰማውና በጣም
Wow ወዳጆቻችን ስለ ፍቅር ስንል ነው አብረን የምንዘልቀው አይደል?
አዎ፣ እንደዛ ነው።
አብራችሁን ቆዩ። በድጋሚ በአክብሮት ግብዣችን ነው።
አክስቴ ቤት 22 አካባቢ እየዞርን ጓደኞቼ ጋር walk እያደረግን አክስቴ ባልትና ትሸጣለች እንግባ አልኳቸው። ልክ እንደገባን ትኩስ እንጀራ በበርበሬ ተሰጠን። ከዛ አንዱ በርበሬውን ሲቀምሰው አፈር ነው፣ አልበላም። አፈር ስበላ ብሉ፣ አፈር ስበላ ብሉ ስትል ማዘርዬ አፈር ስበላ እያሉ አፈር ያበሉናል።
ኧረ ለምን?
አፈር ነበርክና አፈር ብላ። Interview እየተደረገ ደግሞ ለባል ባለቤትዎት ጋር እንዴት ተገናኙ ሲል ባለቤቴን ጠልፊያት ነው። አዎ አለች ሚስት። እንቅፋትና ባል ሁሌም እንደጠለፈኝ ነው አሉ ማለት ነው። እሱ ራሱ ከጠላፊ ነው የጠለፈኝ። እሺ እርሶስ እንዴት ነው ሲል እኔ እንኳን ደራሽ ጎርፍ ጥርቅርቅ አድርጎ ይዞኝ ሄደ።
ወይኔ!
እሷን ከሌላ አቅጣጫ ሌላ ወንዝ አመጣትና የሆነ ትልቅ ወንዝ ላይ ተፋን ወደ ውጭ። ሳያት እኔም እሷም ተወስደናል። አብረን ተመልሰን ተግባባን፣ ተጋባን አለ። ባልና ሚስት ከአንድ ወንዝ ይቀዳሉ የሚለውን ቀይር ነው አለ። እንዴት ሲል ባልና ሚስት በአንድ ወንዝ ይወሰዳሉ። ስራዎት ምን ነበር ሲባሉ የጭቃ ሹም ነበርኩ አሉ። ሙስና ስበላ የጭቃ ሹህ ብለው አባረሩኛል ማለት።
አዎ ወዳጆቻችን ጨዋታችን ይቀጥላል።
አዎ።
እንዴት ነው ግን አመሻችሁ?
Fine ነው አይደል?
ወይኔ እሳት ነው።
አዎ።
በጣም ደሳስ የሚሉ መረጃዎች እየገቡልን ነው።
በጣም።
ከልብ አድርገን እናመሰግናለን ወዳጆቻችን ከኛ ጋር ስላላችሁ። ዳና ኮኔክሽን እንወዳችኋለን፣ እናከብራችኋለን። እስቲ አንተ ልጅ ወይኔ ቀስ በል።
ቻው ቻው።
ቆይ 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 እርሜ ቆይ፣ እውነቴን ነው ቆይ።
አንጠብቅም።
Work, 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 work.